የጃፓን ፓርላማ አባላትና በኢትዮጵያ የጃፓን ኤምባሲ ቡድን በአገልግሎቱ ጉብኝት አደረጉ። በጃፓን የጤና ባለሙያ የሆኑት የፓርላማ አባላትና በኢትዮጵያ የጃፓን ኤምባሲ ቡድን በአገልግሎቱ ጉብኝት አድርገዋል። ለጤናው ሴክተር ከፍተኛ የሆነ የገንዘብና የቴክኒክ ድጋፍ ከሚያደርጉ አጋር ድርጅቶች መካከል ግሎባል ፈንድና ጋቪ ይጠቀሳሉ። ለእነዚህ ድጋፍ ሰጪ ተቋማት የሚያደርጉትን ድጋፍ የሚያገኙት ከተለያዩ ዓለም ሀገራት ሲሆን ጃፓን በዋነኝነት ትጠቀሳለች። በመሆኑም በጃፓን የጤና ባለሙያ የሆኑት የፓርላማ አባላትና በኢትዮጵያ የጃፓን ኤምባሲ ቡድን በጤና ሚኒስቴር፣ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ በሆስፒታልና የኢትዮጵያ መድኃኒት አቅራቢ አገልግሎትን ጨምሮ በጤናው ዘርፍ በተደረገው ድጋፍ መሰረት የተሰሩ ስራዎችን ለ5 ቀናት የሚቆዩ ጉብኝትና ውይይት እያደረጉ ይገኛሉ። በውይይቱም የአቅርቦት ሰንሰለቱን ለማሻሻል የተሰሩ ስራዎችን፣ የሰው ኃይል ግንባታ ላይ የተቀናጀ የመረጃ አያያዝ ስርዓት ትግበራ ሂደት፣ የቀዝቃዛ ሰንሰለት አቅምን ማሳደግ፣ የሕክምና ግብዓት ቀጥታ ስርጭት፣ እነዚህንና መሰል ጉዳዮችን በግሎባል ፈንድና ጋቪ ድጋፍ ሰጪነት የተሰሩ ስራዎች መሆናቸውን የአገልግሎቱ ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ ገልጸዋል። ግሎባል ፈንድ በኢትዮጵያ በሕክምናው ዘርፍ ከሚያደርገው ድጋፍ 70% የሚሆነውን የሚወስደው የአቅርቦት ሰንሰለቱ ለሕክምና ግብዓት ግዢ ሲሆን፣ በዚህም ላለፉት 3 ዓመታት የተበጀተውን ከ230 ሚሊዮን ዶላር በላይ ለታለመለት ዓላማ በመጠቀም እንዲሁም ቲቢ፣ HIV ኤድስ፣ የወባን ክትባትና መድኃኒቶች አቅርቦት የተሻለ መሆኑን መመልከታቸውን ተናግረዋል። በቀጣይም እገዛ የሚያስፈልጉ ጉዳዮች ላይ ትኩረት እንደሚያደርጉ አብራርተዋል። በቀጣይ ትኩረት ተሰጥቶ ድጋፍ ከሚደረግባቸው ጉዳዮች መካከል በቴክኖሎጂ የዘመነ ማዕከላዊ ሜጋ መጋዘን መገንባትና የሕክምና ግብዓት ተደራሽነትን ለማስፋት ቀጥታ ስርጭት ጉዳዮች መሆናቸውን ምክትል ዋና ዳይሬክተሩ ያነሱ ሲሆን፣ በቀጣይም በግዢ ስርዓቱ፣ በክምችትና በስርጭት ዘርፎች ላይ የገንዘብና የቴክኒክ ድጋፍ ተጠናክሮ እንዲቀጥል ጠይቀዋል።